بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የፊላህ ሚዲያ ተከታታይ ወንድም እህቶች፣ እንዲሁም የፉርቃን ሚዲያ ተከታታይ ወንድምና እህቶች እንደምን አላችሁ? እኔ الحمد لله رب العالمين እጅግ በጣም ሰላም ነኝ። ዛሬ አንዲትን ሐዲስ ላስታውሳችሁ ወደድኩኝ። ወላሂ ለው ተዓመልቱሃ ይችን ሐዲስ ውስጣችን ብናስገባት ማለት ነው አዋዋላችንን እናሳምር ነበር፣ ውሏችንን አዳራችንን እናሳምር ነበር። ምን አለመሰላችሁ? አንዲት ብቻ ነው፣ ምንም አላበዛም ኢንሻአላህ። ወቃለ አቡበክር ቢን ዒያሽ የሚባል ሰውዬ እንዲህ አለ፣ አሐድሁም አለ አንዳችሁ ለው ሰቀጠ ሚንሁ ዲርሃሙን፣ አንድ ሰው ገንዘቡ ቢጠፋበት አሉ፣ ጠይብ ገንዘቡ ተኪሱ ልቅ ብሎ ሆነ ቦታ ቢጠፋበት ወይ የሆነ ነገር ቢከስርበት ለዘለ የውመሁ ያ ቀን ጨለማ ይወርሰው ነበረ። ሰውየው ወይኔ ገንዘቤ ገንዘቤ እኮ ጠፋ እያለ ሰውየው ተረብሾ ይውል ነበረ። አኪድ እኔም እናንተም ሁላችንም ገንዘብ ሲጠፋብን እንዴት ነው የምንሆነው? የጠፋበት ሰው ያውቃል። እጅግ በጣም ተበሳጭቶ ይውላል። ገንዘቤ እኮ ጠፋብኝ እንዲህ ሆንኩኝ ይላል። ወየቁል ኢና ሊላሂ ዘሀበ ድርሃሚ፣ በቃ ገንዘቤ እኮ ጠፋብኝ ብሎ በጣም በብስጭት ይናገራል ማለት ነው። ወሁወ የዝሀቡ የውመሁ፣ ነገር ግን የዚህ ሰውዬ ቀኑ ሲሄድበት አያችሁት፣ ቀኑ ሲሄድበት ወላ የቁሉ ዘሀበ የውሚ ማ አሚልቱ ፊህ፣ ያኒ ቀኔን ሳልሰራበት እኮ ሄደብኝ ብሎ ይሄ ሰውዬ በምንም ነገር አይበሳጭም። የሚገርማችሁ የሚበሳጨው በምንድን ነው? አንድ ገንዘብ ሲጠፋበት፣ ገንዘብና ጊዜ እጅግ ልዩነት አላቸው። ጊዜ በእያንዳንዷ ለሃዛ፣ በእያንዳንዷ ሰከንድ፣ በእያንዳንዷ ደቃኢቅ ውስጥ ማለት ነው የኛ ህይወት አለ። ገንዘብ ምናልባት ሰውዬ በጣም ሀብታም ሊሆን ይችላል፣ ሳይበላው ሊሞት ይችላል። ገንዘብ ምንድነው? ጊዜ ግን አሁን የኖርኩባትን አሁን የማወራባትን ያለሁበትን ጊዜ ይጠየቃል ማለት ነው፣ በእያንዳንዷ ጊዜ ማለት ነው። ስለዚህ ምን ለማለት ነው ዋናው መልእክት፣ ጊዜያችንን እንዴት አሳልፍ ነው? ከገንዘብና ከጊዜ ጋር ያለን ግንኙነት ለየትኛው ነው ውስጣችን የምናስጨንቀው? የትኛው እንዳይጠፋብን ነው? ኢዘን ጊዜያችንን በአግባቡ እንጠቀም። ጊዜ የሁሉ ነገር መሰረት ነው። ያለ ጊዜ የሚሆን ነገር የለም። ስለዚህ ጊዜያችንን በአግባቡ ከተጠቀምንበት ኢንሻአላህ ነጃ ከወጪዎች እንሆናለን ማለት ነው። ወጀዛኩም ላሁ ኸይረን ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።